መንግስት በትግራይ ክልል አካሄድኩ ባለው የህግ ማስከበር ዘመቻ የመከላከያ ሰራዊቱን ወጪ ሳይጨምር 100 ቢሊዮን ዶላር ለሰብአዊ ድጋፍ እና ለሌሎች ስራዎች ማውጣቱን አስታውቋል። ለመገናኛ ብዙኃን መግለጫውን ባቀረበበት ጊዜ የመግለጫውን የሰጡት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ሌተናል ጄኔራል ባጫ ደበሌ ሲሆኑ የተናጠል የተኩስ አቁም ውሳኔው ለትግራይ ህዝብ በማሰብ የተወሰነ መሆኑንም አንስተዋል። ውሳኔው አሸባሪ የተባለው ህወሓት ከፊት ለፊት ወጥቶ ከመዋጋት ይልቅ ህዝብን በዘር በመቀስቀስ ከፊት በማስቀደም ንጹሐንን ለችግር ለመዳረግ ያለውን ጥረት ለማክሸፍ ያሰበ ነውም ብለዋል። ወትሮም ቢሆን ወደ ክልሉ የገባነው ህግ ለማስከበር እንጂ እንደ መቀሌና ሌሎች ከተሞች ያሉ አካባቢዎችን ነፃ ለማውጣት አይደለም ያሉት ሌተናል ጄኔራል ባጫ አሁን ከመቀሌ ወጥተን ሌሎች አካባቢዎችን ብንይዝ ልዩነት የለውም ነው ያሉት። ጨምረውም መቀሌ ጦርነቱን ስንጀምር የስህበት ማዕከል በመሆኗ ዋነኛ መዳረሻችን የነበረች ብትሆንም አሁን ግን ያን አቅሟን በማጣቷ ከመጥቀም ይልቅ ሸክም ሆናብናለች ነው ያሉት። ማብራሪያውን የተከታተለው ኤርሚያስ በጋሻው ነው። በምሽቱ የአዲስ ነገር የዜና መጽሔት ጥንቅራችን በስፋት የምንመለከተው ይሆናል። በተያያዘም የኢትዮጵያ መንግስትን የተናጠል የተኩስ አቁም ውሳኔን የተለያዩ ሀገራት ጥሩ ጅማሬ እንደሆነ ተናግረዋል። ጉዳዩን ስትከታተለው ቆይቻለሁ ያለችው አሜሪካ የኢትዮጵያ መንግስት የተናጠል የተኩስ ማቆም ውሳኔ የሚደገፍ መሆኑን ገልጻ በክልሉ የታየውን ግጭት የሚያስቀር፣ የደረሱ ወንጀሎችን የሚገታና ያልተገደበ የሰብአዊ እርዳታ ለማድረስ የሚያስችል መሆን ይኖርበታልም ብላለች። ከዚህ በተጨማሪም ሁሉም የግጭቱ ተሳታፊ አካላት አሁኑኑ ተኩስ ማቆም አለባቸው ያለች ሲሆን በቀጣይ የኢትዮጵያን ብሔራዊ አንድነት፣ ሉዓላዊነትና የግዛት አንድነት ያከበረ አካታች ውይይት ያስፈልጋልም ብላለች። ቻይና በበኩሏ የተናጠል የተኩስ ማቆም ውሳኔውን እንዳስደሰታት ተናግራ ሁሉም ኢትዮጵያውያን ሰላም፣ መረጋጋትና ብልጽግና ይገባቸዋል ያለች ሲሆን ኢትዮጵያውያን የገጠማቸውን ውስጣዊ ችግር የሚፈቱበትን ብልሃት አያጡም ስትል ተናግራለች። የተባበሩት አረብ ኤሚሬትስ የተናጠል የተኩስ አቁም የሚበረታታ መሆኑን ገልጻ ችግሩን በዘላቂነት ለመፍታት ፖለቲካዊ መፍትሄ ያስፈልጋል ስትል፣ እንግሊዝም የተኩስ ማቆም ሁሉም ማድረግ እንዳለባቸውና ያልተገደበ ሰብአዊ ድጋፍ እንዲኖር በማድረግ የንጹሐንን ስቃይ መቆም አለበትም ብላለች። መረጃውን ያገኘነው ከሀገራቱ ይፋዊ የማህበራዊ ትስስርና ድረገጾች ላይ ነው። ሽብርተኝነትን በጋራ ለመፋለም በሚያስችሉ ጉዳዮች ላይ የሰላም ሚኒስቴር ከተለያዩ የዓለም ሀገራት ጋር እየመከረ መሆኑ ተገልጿል። በተባበሩት መንግስታት ድርጅት ዋና ጽሕፈት ቤት አማካኝነት ለ3 ተከታታይ ቀናት ሲደረግ የቆየው የምክክር መድረክን በተመለከተ የሰላም ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። በድርጅቱ የ72 ዓመታት የቋሚ አባልነት ታሪክ ያላት ኢትዮጵያ ሽብርተኝነትን ለመዋጋት ያካበተችውን ሰፊ ልምድ በመጠቀም እያደረገች ያለው ተግባር ከፍተኛ መሆኑን በውይይቱ ላይ የተሳተፉት የሰላም ሚኒስቴር የሕግ ማስከበር ዘርፍ ሚኒስቴር ዴኤታ ወይዘሮ ፍሬዓለም ሽባባው ገልጸዋል። ከሰኔ 21 እስከ 23 ቀን 2013 ዓ.ም ድረስ የቆየው የምክክር መድረኩ ሀገራት በደረሱበት የቴክኖሎጂ ዘመን ከሽብርተኝነት ጋር የተያያዙ አዳዲስ ፈተናዎች በምን መልኩ ሊፋለሙ ይገባል በሚል ሀሳብ ዙሪያ 200 የዓለም ሀገራት መሳተፋቸው ታውቋል። ተመልካቾች፣ በመከታተል ላይ ያላችሁት የአዲስ ነገር የቀን የዜና ዘገባዎቻችንን ነው። የስምንተኛ ክፍል ክልላዊ ፈተና መሰጠት መጀመሩን የአዲስ አበባ ትምህርት ቢሮ አስታውቋል። በአጠቃላይ በአዲስ አበባ ከሚገኙ 650 ትምህርት ቤቶች 73774 ተማሪዎች ፈተናውን እንደሚወስዱ የተጠቆመ ሲሆን በ175 የፈተና ጣቢያዎች እየተካሄደ የሚገኘው ክልላዊ ፈተናው ከዛሬ ሰኔ 23 እስከ ሰኔ 25 2013 ዓ.ም ድረስ የሚሰጥ መሆኑን የአዲስ ነገር ባልደረባችን ሳሚ በላይ ዘግቦታል። በ175ቱም የፈተና ጣቢያዎች የኮቪድ ፕሮቶኮልን የተከተለ የፈተና ሂደት ተግባራዊ የተደረገ ሲሆን የጤና ባለሙያዎች ተመድበው አገልግሎት እየሰጡም ይገኛሉ። እንዲሁም በሁሉም ፈተና ጣቢያዎች ከጸጥታና ከደህንነት ጋር በተያያዘ በቂ የጸጥታ ኃይል መመደቡን ትምህርት ቢሮ አስታውቋል። ነገ ሐሙስና በቀጣይ ቀናቶች በአንዳንድ የአዲስ አበባ አካባቢዎች የኤሌክትሪክ ኃይል አቅርቦት እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ከሰኔ 24 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 6 ሰዓት ድረስ መገናኛ በከፊል የኤሌክትሪክ አገልግሎት የሚቋረጥ ሲሆን ከቀኑ 6 ሰዓት እስከ ቀኑ 10 ሰዓት ድረስ ደግሞ በመርካቶ አካባቢ መብራት እንደማይኖር መስሪያ ቤቱ አመልክቷል። በተመሳሳይ ከጠዋቱ 2 ሰዓት እስከ ቀኑ 10 ሰዓት ድረስ ከሜክሲኮ እስከ ግሎባል ድረስ፣ ከካዛንቺስ እስከ እንደራሴ ኮንዶሚኒየም ድረስ የኤሌክትሪክ ኃይል የሚቋረጥ መሆኑንም አስታውቋል። ሰኔ 25 ማለትም አርብ ደግሞ ከጠዋቱ 2 ሰዓት እስከ ቀኑ 10 ሰዓት ድረስ በሰሚት ለስላሳ አካባቢ እንዲሁም ደግሞ ቅዳሜ ሰኔ 26 ቀን ከጠዋቱ በተመሳሳይ ሰዓት በሰንጋተራ፣ በፒያሳና አካባቢዎቻቸው ከአዲሱ ሚካኤል እስከ መርካቶ ሰባተኛ አካባቢ መብራት እንደማይኖር ገልጿል። በዚሁ ቀን በተመሳሳይ ከጠዋቱ 2 ሰዓት እስከ ቀኑ 10 ሰዓት ድረስ ከአምባሳደር እስከ ጥቁር አንበሳ አካባቢ የኤሌክትሪክ ኃይል እንደማይኖርም ተጠቁሟል። በተጨማሪም እሁድ ሰኔ 27 ከጠዋቱ 2 ሰዓት እስከ ቀኑ 6 ሰዓት ድረስም በአየር ጤና እስከ መሐንዲስ ሰፈር መብራት የማይኖር ሲሆን በዚሁ ቀንም ከጠዋቱ 2 ሰዓት እስከ ቀኑ 9 ሰዓት ድረስ በሜክሲኮና አካባቢዎቻቸው እንዲሁም ደግሞ ጥቁር አንበሳና አካባቢዎቻቸው በመካከለኛ ኤሌክትሪክ መስመር ላይ የማሻሻያ ስራ ስለሚከናወን የኤሌክትሪክ የኃይል አቅርቦት እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። መረጃውን ከኢትዮጵያ ኤሌክትሪክ አገልግሎት የማህበራዊ ትስስር ገጽ ላይ ነው ያገኘነው። ኢትዮጵያና ሉክሰምበርግ ተደራራቢ ቀረጥን ማስቀረት የሚያስችል ስምምነት ተፈራርመዋል። ስምምነቱን በቤልጅየም የኢትዮጵያ አምባሳደር ሂሩት ዘመነና የሉክሰምበርግ የገንዘብ ሚኒስቴር ፒዮር ግራሜት ተፈራርመዋል። ስምምነቱን የሀገራቱን ኢኮኖሚ ግንኙነት በማጠናከር በቀረጥና ተያያዥ የግብር ጉዳዮች ላይ የሚያደርጉትን ትብብር ለማጠናከር እንደሚያግዝም ተገልጿል። በዚሁ ጊዜም ሀገራቱ የሁለትዮሽ ትብብራቸውን ማጠናከር በሚችሉባቸው ጉዳዮች ላይ እንዲሁም ደግሞ በኢትዮጵያ ወቅታዊ ሁኔታ ዙሪያ መምከራቸውን በቤልጅየም የኢትዮጵያ ኤምባሲ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል።